በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህቶቼ ወንድሞቼ እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። በቸርነቱና በምሕረቱ በፍቅሩ የጠበቀን እግዚአብሔር አምላክ የተመሰገነ ይሁን። አሜን። እናታችን እመቤታችን ቅድስት ድንግል ማርያም ክብር ይድረሳት። መላእክት፣ ቅዱሳን፣ ሰማዕታት፣ ጻድቃን በየደረጃቸው ምስጋና ይገባቸዋል። አሜን። እንደ እግዚአብሔር መልካም ፍቃድ መንፈሳዊ መጽሐፍ ነው። መልበሰ ብርሃን የሚል በበዓታ ማርያም ኢትዮጵያ ውስጥ በዓታ ማርያም ያሉ አባታችን የጻፉት መጽሐፍ ነው። በሱ ውስጥ ሳነበው አንድ ውስጤን የነካው መጽሐፍ ነው። አግኝቼ ማለት ነው። እሱን እስቲ ማለት መጽሐፉን ሁሉም መልካም ነው። ግን ደግሞ አንዳንድ ቃላቶች እኛ በዛ ውስጥ የምናገኝበት አሉ ማለት ነው። እና ይህንንም መንፈሳዊ መጽሐፍ ነው። ለእግዚአብሔር የምንከፍለው ውለታ ምንድነው ብሎ መጽሐፉን ይጠይቀናል ማለት ነው። እና ቃሉም እንደዚህ ነው። ሰው ለእግዚአብሔር የሚመልሰው ውለታ ምንድነው? የእግዚአብሔር የሚመልሰው ውለታው ምንድነው? ወገኖቼ ሆይ ለእግዚአብሔር የምንመልሰው ውለታና ውለታ ምንድነው ብሎ ይጠይቀናል። ውለታውን ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ፍቅር፣ አንድነት፣ ትህትና፣ ሰላም፣ ትዕግስት ሲሆን እነዚህ በአጠቃላይ ዘጠኙ መንፈስን ፍሬዎች ናቸው። የመንፈስ ፍሬዎች ናቸው። እኒህ ካደረግን ከእግዚአብሔር ጋራ በፍቅር እንኖራለን። ወገኖቼ ሆይ ጌታ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ሲሰጠን ይህንን ፍቅር መሆኑን ልንረዳ ልንገነዘብ ይገባል። ፍቅረ ወልድ እግዚአብሔር ከልዑል መንበሩ ስቦ ወደዚህ ምድር የመጣው እስከ ሞት ያደረሰው የሰው ልጅ ፍቅር መሆኑን እንረዳለን፣ እናውቃለን። እንዲሁም ለእግዚአብሔር ሕግ መገዛት ፍቅርን እንደሆነ እናስተውል። ትእዛዙንም በእርሱ ዘንድ ያለውን የሚጠብቁትን የሚወዱኝ እነርሱ ናቸው። አባቴም ይወደኛል፣ እኔም እወደዋለሁ፣ በእርሱም እኖራለሁ፣ እርሱም በእኔ ይኖራል ያለው ዮሐንስ ወንጌል ምዕራፍ 14 ከ22። ብርሃነ ዓለም ቅዱስ ጳውሎስ መልእክቱን በመልእክቱ ልሳን በነገረን ተራራን የሚያፈርስ እምነት ቢኖረኝ፣ ትንቢት ብናገር፣ ሌላም ሌላም ባደርግ፣ ፍቅር ግን ከሌለኝ ከንቱ ነኝ። እንደሚሿሿ ጸናጽል እንደሚጮህ ከበሮ ነኝ ይላል። ወደ ቆሮንቶስ ሰዎች ምዕራፍ 14:1። እናም በዚህ ውስጥ እኛ ራሳችን እናገኘዋለን። መቼስ ሰው ነን፣ ደካሞች ነን። ግን እግዚአብሔር ለእኛ ያደረገልን ብዙ ነገር አለ። እግዚአብሔር የማይገባው ምድር ነው የመጣው። ይሄ ቆሻሻ ምድር መጥቶ በሰማያ ሰማያት ወርዶ በንጽህ በቅድስት ድንግል ማርያም ማኅፀን አድሮ እኛን ለማዳን የሰው ልጅ ፍቅር ብሎ አሁን እኛ በእውነት እግዚአብሔር ፊት የሚያስወድድ ስራ የለንም እውነት ለመናገር፣ ምክንያቱም ዘመኑን እያየነው ስለሆነ ማለት ነው። እግዚአብሔርን እንዲህ ማለት እንዲህ በሳጭ ምክንያቱም እግዚአብሔር ለምን ሰው ፈጠርኩኝ ብሎ እንዲህ በቃ እንዲህ ማለት እንዲጸጸት የሚያደርግ ስራ ነው እኛ የምናደርገው። ግን እግዚአብሔር ግን መልካም ነው። ፍቅሩን የበዛ ቸርነቱን እንጃ እንደ ምድር አሸዋ እንደ ሰማይ ኮከብ የበዛ እግዚአብሔር ቸርነቱ በቃ ተነግሮም ወይም ተወስኖ አያልቅም። እንደ ቸርነቱ ጠብቆን በፍቅሩን እሱ ጎብኝቶን ነው የምንኖረው። እግዚአብሔር ግን አሁንም በቸርነቱና በፍቅሩ ይጠብቀን እንዳይለየን። እሱ ከተለየን እኛ ምንም ስለሆነ ማለት ነው። እና እኛ ትእዛዙን እንጠብቃለን ወይ የሚለውን፣ ትእዛዙን አሁን እሱ ያደረገልን የእግዚአብሔር ፍቅር ብዙ ነው። ምክንያቱም እሱ ከሰማያ ሰማያት ወርዶ በድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ በዚች ምድር ላይ በፈጠራቸው ትውልድ በፈጠራቸው ሰው ተገፍቶ ተመቶ ተደብድቦ ተስቦ በመስቀል ተሸክሞ በቀራንዮ ዋለ። ከዛም ያ ሁሉ መከራ ደረሰበት፣ መስቀሉንም ላይ ተሰቀለ፣ ምራቅም ተተፋበት። ይህ ሁሉ ለእኛ አደረገልን። መስቀሉም ላይ ተሰቅሎ ነፍሱንም ሰጠ። የእኛ ብሎ ስጋውን ቆረሰ፣ ደሙን አፈሰሰ። እና እግዚአብሔር በእውነት የእሱ ፍቅር በምንም ሊለካ ውለታም ተከፍሎ የሚያልቅ አይደለም። ግን ያንን ውለታም ተብሎ የተሰጠን ትእዛዝ በጣም ጥቂት ናቸው። እነሱም እነዚህ እንደተጠቀሱ ናቸው። ከእነዚህም ሌላ ደግሞ አስርቱ ትእዛዛትና ስድስቱ ቃላተ ወንጌሎች አሉ። እነዚህ እንኳን እኛ መፈጸም አንችልም። ለምን እንደሆነ ግን እንግዲህ እግዚአብሔር ራሱ ያውቃል። ልቦና እንዲሰጠን ወደ እሱ ፍቅር እሱ ፍቅር እንዳበዛልን እኛም ፍቅር የእሱ ፍቅር እንዲያድርብን በቸርነቱ ያስበን። እቺን ዓለም አእምሮአችንን ተቆጣጥሮታልና እሱ ይድረስልን። እሱን እንድናስብ፣ እንድናመሰግነው፣ እንድንሰግድለት፣ ጾሙንም ጸሎቱንም ምስባቱንም ፍቅሩንም ሁሉ እንድናደርግ የታዘዝነውን እግዚአብሔር ይርዳን። አስርቱ ትእዛዛትን ጠብቀን ስድስቱ ቃላተ ወንጌል ጠብቀን እንድንኖር እሱ በቸርነቱ ይርዳን። እና የሰዎችን መልካም ነገር አስበን በፍቅር እንድንኖር ትህትናም እንዲኖረን እሱ ያስበን በቸርነቱ። እና እሱ ቸርነቱን አብዝቶልናል፣ ፍቅሩንም አብዝቶልናል። እኛም ደግሞ ይሄንን አውቀን ትእዛዙን ጠብቀን እንድንኖር ይርዳን። ሀገራችን ሰላም ያደርግልን። በአስርቱ ትእዛዛት አንዱ ወንድምህን ሰው አትግደል ነው የሚለው፣ አትግደል ነው። አትግደል ሲል በቃ ማንኛውም ሰው በእግዚአብሔር አርአያና አምሳል የተፈጠረ እስከሆነ ድረስ ሊከበር ይገባል፣ ሊከበር ይገባዋል እንጂ ሊገደል አይገባም። ሀገራችን ያለው ግን በጣም ያስጠላ ነው። እግዚአብሔር ከዚህ ይሰውረን። እዚህ ወደዚህ እኛ ያለንባቸው አለማት ስመጣ አሁን ለምሳሌ ኢትዮጵያ እግዚአብሔርን የምታከብር፣ እግዚአብሔርን የምታምን ናት። በክርስቲያኑም በሙስሊሙም በእውነቱ እግዚአብሔር በጣም ይከበራል ኢትዮጵያ ውስጥ። ግን ህጉን አንጠብቅም። በሁለቱም በኩል ህጉን የሚጠብቅ የለም። ግን ወደዚያ ወደ አረቢያ አረብ ሀገር ወደ ውጭ ሀገር ስንመጣ ደግሞ በእውነት የውሻ የሚራሩ የሚንከባከቡ ድመትን እንዴት እንደ ሕፃን ልጅ እንደሚይዙ ሳይ ወይም ጌታ ሆይ እባክህ ሀገራችንም ሰላም አድርግልንና ሰዎችን እንደዚህ እንድንከባከብ እርዳን እላለሁኝና። ስለዚህ ፍቅሩን አንድነቱን እግዚአብሔር ይስጠን። አንድነትን ያብዛልን፣ ፍቅርን ያብዛልን እና በቸርነቱ ይጠብቀን፣ ሀገራችንን ሰላም ያደርግልን። እኛም ወጥቶ ከመቅረት እግዚአብሔር ይሰውረን። እና ሀገራችን እንግዲህ ባለችበት መከራ እግዚአብሔር ያድናት። ይህ መከራ ይብቃችሁ ይበለን። ወንድም ከወንድሙ ጋር እንዲህ ከመሆን እግዚአብሔር ይሰውረን። ፍቅሩን አንድነቱን ይስጠን። እና እህቶቼና ወንድሞቼ ሁላችሁም እግዚአብሔር አምላክ ይጠብቃችሁ፣ እኔንም ይጠብቀኝ። በሰላም እንገናኝ። በሌላ ፕሮግራም ደግሞ እንገናኛለን።
ሰላማችሁ ይብዛልኝ። ሰላም ሁኑ።